መንፈሳዊ ትረካ። የሚያዝኑ ብፁዓን ናቸውና መጽናናትን ያገኛሉ። የተራራው ስብከት መንፈሳዊ ትረካ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሚያዝኑ ብፁዓን ናቸውና መጽናናትን ያገኛሉ። በቅዱስ ሉቃስ ወንጌል ውስጥ እናንተ አሁን የምታለቅሱ ብፁዓን ናችሁ ትስቃላችሁና የሚል ቃል አለ። በውኑ ክርስትና ሕይወት ሐዘንና ሰቀቀን ነው? ደስታስ ከኃጢአት ተቆጥሮ ይሁን አይደል? እንዴት እንዲያውም መጽሐፍ ቅዱስ ደስታ ከመንፈስ ፍሬዎች አንዱ ነው። ገላትያን ምዕራፍ 5 ቁጥር 22። ኢየሱስ ክርስቶስ ለደቀ መዛሙርቱ ነገር ግን እንደገና አያችኋለሁ፣ ልባችሁ ደስ ይለዋል፣ ደስታችሁ የሚወስድባችሁ የለም በማለት ተናግሯል። የዮሐንስ ወንጌል ምዕራፍ 16 ቁጥር 22። ቅዱስ ጳውሎስ ማለቂያና ማብቂያ ስለሌለው ደስታ እንዲህ ብሏል። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ፊልጵስዩስ ምዕራፍ 4 ቁጥር 4። በዚህ መሰረት ክርስትና የሰዎች ትኩረት ወደ ደስታ ማለትም በእግዚአብሔር ወደሚገኝ ደስታ ይጠራል ማለት ነው። ከዚህ በተጨማሪ ሰዎችን ከሐዘናቸው የሚያረጋጋው በመንፈስ ቅዱስ ሊያረጋጋችሁ ይጠራችኋል። ለመንፈሳዊ ደስታ የሚሆኑ ምሳሌዎች አሉ። ይህ ደስታ ኃጢአትን ድል በማድረግ ከንስሐ ሕይወት የሚገኝ ሊሆን ይችላል። ከዚህ ሌላ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ ወንጌል ምዕራፍ 5 15 ቁጥር 7 የሚል ቃል ስላለ ሰማያት በዚህ ደስታ ውስጥ ታላቅ ድርሻ እንዳላቸው እንገነዘባለን። መንፈሳዊ የሆነ ሰው በኃጢአት ላይ የሚቀዳጀው ድል ደስታ ይሰማዋል። ሌሎች እንደ እርሱ ኃጢአት ድል ሲነሱ ደስ ይለዋል። ሌላው መንፈሳዊ ደስታ የእግዚአብሔር መንግሥት በምድር ላይ ስትሰፍፍ ከማየት የሚመጣ ነው። ይህ ደስታ የእግዚአብሔር ቃል ሲዳረስ፣ ቤተ ክርስቲያን ስታድግና ሰላም በየስፍራው ሲሰፍን ከማየት የሚመነጭ ደስታ ነው። ሌላው የተቀደሰ ደስታ ምሳሌ መልካም ስራንና ውጤቱን ከማየት የሚፈልቀው ደስታ ነው። ለዚህ አብነት የሚሆነው ቅዱስ ዮሐንስ ወንጌላዊ ነው። ይፈቅሮ ፍቅሩ ጊዜ የተመረጠችውን እመቤት ከልጅሽ በእውነት ከሚሄዱ አንዳንዶችን በእውነት ስላገኘኋቸው እጅግ ደስ ብሎኛል በማለት ገልጾላታል። ይህ ሐዋርያ ለሚወደው ውድ ባልንጀራው ለጋይዮስ ወዳጄ ሆይ ነፍስህ እንዲከናወን በነገር ሁሉ እንዲከናወንልህ እና ጤና እንዲኖርህ እጸልያለሁ። ወንድሞቹ መጥተው አንተ በእውነት እንደምትሄድ ስለ እውነት ሲመሰክሩ እጅግ ደስ ብሎናል። ልጆቼ በእውነት እንዲሄዱ ከመስማት ይልቅ የሚበልጥ ደስታ የለም ብሎታል። ሶስተኛ ዮሐንስ ምዕራፍ 2 ቁጥር 4። እውነተኛ ደስታ የሚባለው ከመንፈስ ቅዱስ የሚመነጨውንና በሰዎች ልብ የሚፈልቀው ደስታ ነው። በዓለም ያለው ደስታ ግን ልክ እንደ ሐዘኑ የውሸት ነው። ጌታችን በዚች ምድር ሳለን እናለቅስ ዘንድ የጠየቀን እንባችን የተቀደሰ እንባ መሆኑን ወደ ሰማይ ደስታ የሚያስገባን ስለሆነ የተናገረው ለእኛው ጥቅም እንባችን የተቀደሰ ሆኖ ወደ ሰማይ ደስታ የሚያስገባን ስለሆነ የተናገረን ለእኛው ጥቅም ሲል ነው። ይህም አንድ የአባቶች ውሳኔ እንዳስታውስ ያደርገኛል። እንድታለቅስ ያደረገ ሰው ያስለቅስሃል፣ እንድትስቅ ያደረገ ግን ይስቅብሃል። ለመሆኑ ሐዋርያው የተናገረው በዚች ምድር ሳለ ጥቂት ጊዜያትን በመንግስተ ሰማያት ለዘላለም ደስተኛ ሆነ መኖር ላንተ ይሻልሃል። እንደ እግዚአብሔር ፈቃድ የሆነ ሐዘን ጸጸት የሌለበት ወደ መዳን የሚያደርሰው ንስሐ ያደርጋልና። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10። ሕይወት በኖረበት ዘመን ሁሉ ለዘላለም ሕይወት ትኩረት ሳይሰጥ እና ኃጢአቱን ሳይተው በምድራዊ ተድላና ሳቅ የሚያሳልፍ ሰው ኋላ በእውነተኛው አምላክ የፍርድ ዙፋን ፊት ሲቆም የውሸትና አላፊ የሆነውን ደስታ አንዳችም አይጠቅመውም። ስለዚህ እያነቡ መኖር ኃጢአታቸውን በንስሐ የተሞሉ ሰዎች ዛሬ ብቻ ሳይሆን የእግዚአብሔር ልጆች የሆኑትን ባህሪ ነው። እንዲያው ማልቀስ የታላላቅ ቅዱሳን አባቶች ልጅ ባህሪ ነው። መጽሐፍ ቅዱስና የቤተ ክርስቲያን ታሪክ ከብዙ በጥቂቱ የምጠቅሰው የእነዚህን የቅዱሳን አባቶች የማርባት ታሪክ በሰፊው ዘግቦ እናገኛለን። እነዚህ አባቶች በምድር ሳሉ ለጊዜው ማልቀሳቸው ለዘላለም እያለቀሱ ከመኖር እንዲያድናቸው በሚገባ አምነዋል። በመጨረሻም በፍርድ ቀን ምድር ሳሉ ያነቡ ሰዎች በዙሪያቸው ይቀለቀል የነበረው የእሳት ነበልባል ታጠፋላቸዋለች። ምድረ ኃጢአትን ስላጧት የሚያነቡ ግን የሚጠብቃቸው አባብሎ ሊገቱት የማይቻል እንባ ይሆናል። መጽሐፍ ቅዱስ በዚያ ለቅሶና ጥርስ ማፋጨት ይሆናል ይላል። ማቴዎስ ወንጌል ምዕራፍ 8 ቁጥር 12። በእርግጥ እግዚአብሔር እንደዚህ ያሉ ሰዎች እያባብላቸው አያባብላቸውም። ታላቁ ቅዱስ መቃርስ በሞት አፋፍ ላይ ሳለ የተናገራቸው ቃላት ምንኛ ደስ የሚሉ ናቸው። መቃርስ እድሜው 99 ደርሶ አረጀ፣ ሞቱም ቀረበች። መነኮሳቱ በመኝታው ዙሪያ ተሰብስበው በመቆም ነፍሱ ከስጋው የምትለይበትን ሰዓት ይጠባበቃሉ። እርሱም ያሳዝናቸው ስለሚገባ ነገር ብዙ ከተናገራቸው በኋላ በመጨረሻ ወንድሞች ሆይ ዛሬ መጽናናትን ወደማገኝበት ቦታ ሄደ ከማንባታችን በፊት እዚህ በምድር ሳለ እናንባ ብሏቸዋል። በዚህ ጊዜ እርሱን ተከትለው መነኮሳት ሁሉ አለቀሱ። ታላላቅ ሰዎች ተብለው በመጽሐፍ ቅዱስ ከተጠቀሱትና ብዙ በማንባታቸው ከሚታወቁት መካከል ቀደምትና ዋነኛ ነብዩ ዳዊት ነው። ንጉሥ ዳዊት ፈራጅ፣ የጦር መሪ፣ የብዙ ቤተሰብ አባትና ደስታን በሚሰጡ ነገሮች ሁሉ የታጀበ ሰው ነበር። ብዙ ስጦታዎችም ነበሩት። ገጣሚ፣ ዘማሪ፣ የተዋጣለት ጦረኛም ነበር። በአንድ ወቅት ግን ኃጢአትን ሰራ። ይሁን እንጂ የንስሐ እንባ ማንንም ከማወቁ በፊት ያወቀ እርሱ ነበር። ስለዚህ ነበር ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬ መኝታን አርሳለሁ ያለው። አጥባለሁ የሚለው ቃል የእንባውን ብዛት ሲገልጽልን፣ ሌሊቱን ሁሉ የሚለው ደግሞ እንባውን ያለማቋረጡን ይገልጽልናል። ዕለት ዕለት ከዋለበት ስራው ሲመለስ ማልቀሱን ስለሚቀጥል እርሱ ስለ እርሱነቱ ያረጋገጠው የተዋበ ንጉሥ መሆኑን ሳይሆን በእንባው የሚታጠብ ሰው መሆኑን ነው። ይደንቀኛል። ለመሆኑ ያለቅስ የነበረው ሌሊት ሌሊት ብቻ ይሆን? አይደለም። ምክንያቱም እንባዬን በቀንና በሌሊት ምግብ ሆነኝ በማለት ተናግሯል። ከዚህ በተጨማሪ በመዝሙረኛው ዳዊት መዝሙር 101 ቁጥር 9 መጠጤን ከእንባዬ ጋር ቀላቅያለሁና። በዚህ ጸሎት አንቀጽ ውስጥ አቤቱ ጌታዬ ሆይ የዚያች ዘማዊ ሴት እንደሰጠሃት ያለን በጎርፍ የሚያጥለቀልቅ ምንጭ ለእኔም ፍጠርልኝ የሚል ሐረግ አለ። እንዲህ ያለውን ጥያቄ እግዚአብሔር መጠየቅ ያለብን እንደ የተለየ ነገር ሲያጋጥመን ወይም አሁን ታይቶ ለሚጠፋ አጋጣሚ ብቻ ሳይሆን የሌሊቱን መሆን አለበት። ቅዱሳን በምድር ላይ በሕይወት ሳሉ እንባ ተለይቷቸው አያውቅም። ከእነዚህ ቅዱሳን አንዱ የምታነባውና ሙሉ በሙሉ በእግዚአብሔር ፊት የተሰበረችው ነፍስ እግዚአብሔር የመዝሙራት ሁሉ መዝሙር ሆነው የሚያነጋግራት ናት ብሏል። አውከውኛልና ዓይኖችሽም ከፊቴ መልሺ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 5። አንተም በየምሽቱ በተሰበረ ልብ ከእግዚአብሔር ፊት ቆመህ አቤቱ ጌታዬ ስለ ትዕቢቴ፣ ስለ ንዴቴና ስለ ስጋዊ ስሜቴ በእንባ ጎርፍ የሚያጥለቀልቁ ምንጮች አድለኝ። ከዚህ በተጨማሪ ለዓለም ስላለኝ ፍቅር፣ በልቤ ስላደረው ጥላቻ፣ በሌሎች ላይ በተንኮል የበላይ ለመሆን ስላለኝ ፍላጎትና ጠላትነት የማነባበትን እንባ የተሞላ ምንጭ ስጠኝ። አቤቱ ጌታዬ ሆይ ከአንደበቴ ስለሚወጡት የኃጢአት ቃላቶች፣ በሰውነቴ ስለሚፈጸሙት ኃጢአቶችና በሕሊናዬ ስለማመላለሳቸው ተቆጥረው ስለማያውቁ ኃጢአት ድርጊት የማነባበትን የእንባ ምንጭ ፍጠርልኝ ልትል ይገባል። ራስን የምትመረምር ሰው ከሆንክ አለቅስ ዘንድ ግድ የሚሉን ብዙ ምክንያቶች ታገኝበታለህ። ሕይወትን ንጹሕና የተጠራ በመሆኑ ከእግዚአብሔር ጋር የጠበቀ ግንኙነት እንዳለህ አድርጎ ነፃ የሚያወጣህን የራስን ፍርድ በማስተዋል መርምረው። አለበለዚያ ታለቅስ ዘንድ የሚያበቃ ምክንያት አይኖርም። በየዕለቱ ስለ ጉድለታችን፣ ስለ ኃጢአታችን እናለቅስ ዘንድ የእንባ ዘለላዎች ለእኛ ያስፈልጉናል። እግዚአብሔር አምላካችን በፍጹም ልባችሁ በፍጹም በለቅሶና በዋይታ ወደ እኔ ተመለሱ ይለናል። ትንቢተ ኢዮኤል ምዕራፍ 2 ቁጥር 12። እንዲህ ያለው ንስሐ በኃጢአት ብዛት በከበደ ልብ ውስጥ ፈንቅሎ የሚወጣ እውነተኛ ንስሐ ነው። ጠቢቡ ሰለሞን ሞትን ከነሙሉ ደስታዎቿ ከመመረመራት በኋላ ወደ ግብዣ ቤት ከመሄድ ወደ ለቅሶ ቤት መሄድ ይሻላል ይላል። እርሱ የሰው ሁሉ ፍጻሜ ነውና ያው የሆነው በልቡ ያኖረዋልና ከሳቅ ሐዘን ይሻላል፣ ከሰው ሐዘን የተነሳ ልብ ደስ ይሰኛልና። መጽሐፈ መክብብ ምዕራፍ 7 ቁጥር 2 እስከ 3። እነዚህን ቃላት የተናገረው አንድ ምስኪንና ድሃ ሰው ቢሆን ኖሮ በዚህ ሕይወት ውስጥ ስላለፈ ነው እንል ነበር። ይሁን እንጂ ይህን የተናገረው በዓይኖቹ የገቡትና የተመኛቸውን ነገሮች ሁሉ ማግኘት የሚችለው ታላቁ ባለጸጋ ንጉሥ ነው። መጽሐፈ መክብብ ምዕራፍ 2 ቁጥር 10። በዘመኑም ብር እንደ ድንጋይ የበዛለት ሰው ነው። አንደኛ ነገሥት ምዕራፍ 10 ቁጥር 27። ብዙ ወርቅና ዕንቁዎች ነበሩት። ነገር ግን ከዚህ ሁሉ ሀብት ይልቅ ማልቀስ በእጅጉ የተሻለ መሆኑን ቆጠረ። የሚያዝኑ ብፁዓን ናቸውና መጽናናትን ያገኛሉ። መንፈሳዊ ትረካ ክፍል 1 ይመስል ነበረ።
ክፍል 2 ይቀጥላል።